ይህንን ቪዲዮ ከተመለከታችሁ በኋላ እርግጠኛ ነኝ እጅግ በጣም ትኩስ የሆነ መጠጥም ሆነ ምግብ መጠቀም ታቆማላችሁ። ምክንያቱም እጅግ በጣም ሙቀታቸው የጨመረ መጠጦችና ምግቦች ለላይኛው የምግብ ቱቦ ወይም esophageal cancer ያጋልጣሉ። ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዶክተር ሳራ ዮሐንስ ነኝ፣ family doctor። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ዛሬ የምናወራው ስለ የላይኛው ምግብ ቱቦ ካንሰር አጋላጭ ነገሮች ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ከታች subscribe በማድረግና የደውል ምልክት መጫን እንዳትረሱ። አብራችሁን ቆዩ። እሺ፣ በመጀመሪያ የምናየው የላይኛው የምግብ ቱቦ ካንሰር ወይም esophageal cancer በዓለም ዙሪያ ምን ያህል ሰዎች ተጠቅተዋል በዚህ ካንሰር የሚለውን ስናይ፣ በዓለም ዙሪያ በጣም ከሚታወቁ የካንሰር አይነቶች ውስጥ በስምንተኛ ደረጃ esophageal cancer ተቀምጧል። እንዲሁም ደግሞ ህልፈተ ህይወትን በማምጣት ደረጃ ደግሞ ስድስተኛ ደረጃ ላይ ይገኛል። በቅርቡ በወጡ ጥናቶች መሰረት ወደ 600 ሺህ የሚሆነው የዓለም ህዝብ በአመት በአመት esophageal cancer ይያዛል። የ5 ዓመት የ survival rate ወይም የመኖር እድል ደግሞ በጣም ዝቅተኛ ነው፣ ከ20% በታች ነው። የ esophageal cancer በጣም የሚታወቅባቸው አካባቢዎች የሩቅ ምስራቅ ሀገራት ነው፣ እንደ ቻይና የመሳሰሉት እና ሌሎች የሩቅ ምስራቅ ሀገራት እንደ ጃፓን አይነት ሀገሮች ናቸው። እንዲሁም ደግሞ በደቡብ አፍሪካ፣ በእኛም ሀገር በምስራቅ አፍሪካ እንዲሁም በ Sub-Saharan ባሉ ሀገራት ላይ እጅግ በጣም የታወቀ የካንሰር አይነት ነው። ሀገራችን ኢትዮጵያም እዚህ የ esophageal cancer ቀበቶ ውስጥ ትገባለች። በእኛ ሀገር ውስጥ የ esophageal cancer እጅግ በጣም ተሰራጭቶ የሚገኝባቸው ቦታዎች ምንድን ናቸው? አርሲና ባሌ አካባቢ ባሉ ያው ኢትዮጵያ ውስጥ የኦሮሚያ ክልል ውስጥ ያሉ ክፍለ ሀገር ቦታዎች ናቸው። ምክንያቱም ያው እዚህ አካባቢ አብዛኛው ሰው ከባህላዊ ያው ባህል አለው እና ባህላዊ አመጋገብ ስርዓት አለው እና አብዛኞቹ ሰዎች በጣም ትኩስ የሆነ ነገር ወይም ደግሞ እሳት ላይ ቀጥታ ከእሳት ላይ ነው የሚመገቡት። ለምሳሌ ገንፎ ሊሆን ይችላል፣ ሌሎችም ምግቦች ቀጥታ ከእሳት ላይ ነው የሚመገቡት እና ይሄ ደግሞ ለ esophageal cancer ያጋልጣል ማለት ነው። በሀገራችን ውስጥም ብዙ ጥናቶች ተደርገዋል እና even አርሲና ባሌ ላይ ነው አብዛኛውን የ esophageal cancer ከፍተኛ case የተገኘው ማለት ነው። ስለዚህ esophageal cancer ማለት ያው ቅድም እንዳወራነው የላይኛው የምግብ ቱቦ ካንሰር ነው። የላይኛው ምግብ ቱቦ ወይም esophagus ስናይ ያው የሚጀምረው ከጉሮሯችን ጀምሮ በደረታችን ውስጥ ያልፋል እስከ ጨጓራ መግቢያ አካባቢ ማለት ነው። ሶስት ክፍሎች አሉት esophagus የሚባለው። የአንገት ከአንገት ክፍል ላይ ያለው ያው ከጉሮሯችን ያው በአንገት ውስጥም ይሄዳል፣ ደረት ውስጥ መግቢያ ድረስ አለ። እሱ ወደ 5 ሴንቲሜትር ይሆናል ቁመቱ። ከዛ ደግሞ ደረት ውስጥ በደረታችን ውስጥ አልፎ ወደ ታች ይሄዳል ወደ ሆዳችን። እሱ thoracic ይባላል። ወደ 20 ሴንቲሜትር ያህል ርዝመት አለው። ከዛ በኋላ ያው ሆድ ውስጥ ይገባል። Already ሆድ ውስጥ በጣም ትንሽ portion ነው ያለው፣ ከ2 እስከ 5 ሴንቲሜትር ነው። ከዛ ቀጥሎ ጨጓራ ውስጥ ነው የሚገባው ማለት ነው። Esophagus በተፈጥሮ ሶስት ጠባብ ቦታዎች አሉት። እነዚህ ጠባብ ቦታዎች ከተለያዩ ነገሮች ያው አደጋውም ከተፈጠረ የምግብ ትነታ የመሳሰሉት ይጠብቀናል። የ esophagus ዋና ትልቁ ስራው ምንድን ነው? ምግብን ከአፍ ውስጥ ወደ ጨጓራ ማስተላለፍ ነው። የምግብ የአፈጫጨት ስርዓት ወይም digestive system አንድ አካል ነው። ስለዚህ ለ esophageal cancer የሚያጋልጡትን ነገሮች ስናይ በመጀመሪያ ደረጃ የተጠቀሰው እድሜ ነው። እድሜያቸው ከ55 ዓመት በላይ የሆኑ ሰዎች ለ esophageal cancer የተጋለጡ ናቸው። እድሜ በጨመረ ቁጥር ያው ህዋሶቹም እየተቀየሩ ይመጣሉ። በዚህ ጊዜ ለዚህ ካንሰር ያጋልጣሉ ማለት ነው። ሌላው ወንዶች more ከሴቶች ይልቅ ለዚህ ካንሰር ተጋላጭ ናቸው። እንዲሁም ደግሞ ማንኛውም አይነት ሲጋራ የሚጠቀሙ ሰዎች፣ cigarette smoke የሚያደርጉ ሰዎች ማለት ማንኛውም ሲጋራ ማለት pipe ሊሆን ይችላል፣ ሌሎች ዘመናዊ አይነት ኒኮቲን ያላቸው ማንኛውም የሲጋራ ቁሶች የሚጠቀሙ የሚያጨሱ ሰዎች የተጋለጡ ናቸው። ስለዚህ ሲጋራ ባትወስዱ ይመከራል ማለት ነው።
ሌላው ነገር ምንድነው? አልኮሆል ነው። አልኮሆል ከመጠን በላይ የሚጠጡ ሰዎች፣ ማለትም ለወንዶች በቀን 3 የአልኮል መጠጥ በላይ የሚጠቀሙ ሰዎች እንዲሁም ደግሞ ለሴቶች በቀን ከ2 የአልኮል መጠጥ በላይ የሚጠቀሙ ሰዎች ለ esophageal cancer የተጋለጡ ናቸው። ጊዜውን በሄደ ቁጥር የሚጠጡበት አመትም እንዲሁም ለሲጋራም የሚያጨሱበት አመትም በሄደ ቁጥር ለካንሰር መጋለጥ እድላቸው እጅግ በጣም ይጨምራል ማለት ነው። ሌላው የተለያዩ የ esophagus ወይም የላይኛው ቱቦ ችግሮች አሉ፣ ህመሞች አሉ ለ esophagus cancer የሚያጋልጡ። ለምሳሌ acid reflux ያለባቸው ሰዎች ወይም gastroesophageal reflux disease GERD ይባላል። አብዛኞቻችሁ ታውቁታላችሁ። ይሄ ማለት esophagus እና ጨጓራ መካከል ያለችዋ ጡንቻ አለች፣ እሷ ትላላለች፣ ክፍት ትሆናለች። በዚህ ጊዜ ከጨጓራ ውስጥ ያለው አሲድ እና የተለያዩ የተፈጩ የምግብ particle ኦች ወደ ላይ ይመጣሉ ማለት ነው። ስለዚህ አሲድ esophagus ን ይጎዳዋል። Normally ጨጓራ ከአሲድ ራሱን የሚጠብቅበት መንገድ አለው። ነገር ግን esophagus ግን ለሱ የተሰራ አይደለም፣ ራሱን የሚጠብቅበት መንገድ የለውም። በዚህ ጊዜ ለ esophageal cancer ያው ያጋልጣል ማለት ነው። ይሄ ምን ይባላል? ያው GERD ይባላል ብዙዎቻችሁ እንደምታውቁት። ይሄ አሲድ ለረጅም ጊዜ ወደ esophagus reflux ከሆነ አንድ ሰው ካልታከመ ሕክምና ወይ መድኃኒት ሊሆን ይችላል፣ ካስፈለገ ደግሞ ቀዶ ጥገና ሊሆን ይችላል። ካልታከመ በጊዜው የ esophagus ህዋሶች በአሲድ ምክንያት ወደ cancerous ህዋሶች ይቀየራሉ። ይሄ ምን ይባላል? Barrett esophagus ይባላል። Barrett esophagus ማለት ቅድመ ካንሰር እንደማለት ነው። ይሄ ያጋልጣል ማለት ነው። ሌላው ከመጠን በላይ ክብደት ያላቸው ሰዎች፣ ማለትም የ body mass index ኣቸው ወይም ቁመትና ክብደታቸው እኩል የማይሄድ ሰው፣ ከ25 ኪሎ ግራም per meter square በላይ የሆኑ ሰዎች የተጋለጡ ናቸው። ብዙ ጊዜ ጫት የሚቅሙ ሰዎች፣ በሀገራችን ላይ የተለያዩ ጥናቶች ተደርገው ጫት ለረጅም ዓመት የሚቅሙ ሰዎች ለ esophageal cancer የተጋለጡ ናቸው ብሎ አስቀምጧል። ሌላው አመጋገብ ላይ ነው። አመጋገብ ላይ ብዙ ጊዜ processed የሆነ ስጋ፣ እጅግ በጣም የተጠበሰ ስጋ፣ ለጭስ የተጋለጠ ስጋ የሚበሉ ሰዎች፣ በሀገራችን ደግሞ በባህላዊ ቀይ ስጋ፣ ጥሬ ስጋ የሚበሉ ሰዎች ለረጅም ዓመት ለ esophageal cancer ይጋለጣሉ። ምክንያቱም ካንሰር አምጪ የሆኑ toxic substance ኦች፣ መርዛማ የሆኑ ኬሚካሎች፣ free radicals ይፈጠራሉ ከነዚህ ምግቦች ማለት ነው። ስለዚህ ጥሬ ስጋ፣ processed የሆነ የተጠባበሰ ስጋ ጥሩ አይደለም ማብዛት። ሌላው ዝቅተኛ ፍራፍሬና አትክልት የሚመገቡ ሰዎች ወይም ብዙ ጊዜ አትክልት ፍራፍሬ የማይወዱ ሰዎች የተጋለጡ ናቸው። ዋናው ነገር ደግሞ ምንድነው? መጀመሪያ በዚህ ቪዲዮ ላይ የተናገርኩት ከመጠን በላይ ሙቀት፣ ትኩስ የሆኑ ነገሮችን፣ መጠጦች፣ ምግቦችን መመገብ ለ esophageal cancer ያጋልጣል። ይሄም ደግሞ ሙቀታቸው ከ65 ዲግሪ ሴልሺየስ በላይ ወይም 149 ዲግሪ ፋራናይት። ስለዚህ በጣም ትኩስ የሆነ ሻይ ሊሆን ይችላል፣ ቡና ሊሆን ይችላል፣ ወተት ሊሆን ይችላል። ምግብ ራሱ ለምሳሌ የሸክላ ጥብስ ለምሳሌ ያው ከእሳቱ ላይ ነው፣ ያው ቀጥታ ከእሳቱ ላይ ነው የሚበላውና እሱ ብዙ ጊዜ መብላት ለ esophageal cancer ያጋልጣል። ስለዚህ ከዚህ ቪዲዮ በኋላ በጣም ትኩስ የሆኑ ነገሮችን እንደማትጠቀሙ ተስፋ አደርጋለሁ። ሌላው ነገር lack of exercise ወይም የአካል ብቃት እንቅስቃሴ በቂ አለማድረግ ነው። ጤናማ ክብደትም መያዝ ያስፈልጋል። ሌላው የ esophagus ህመም achalasia የሚባል አለ። Achalasia ማለት የታችኛው ያቺ በጨጓራና በ esophagus መካከል ያለውን ጡንቻ የእሱ ችግር ነው እና እሱ ይዘጋል፣ ተዘግቶ ይቀመጣል። በዚህ ጊዜ ምግብ በቀላሉ ወደ ጨጓራ አይገባም፣ ከ esophagus ማለት ነው። ምግቡ እዛ ይጠራቀምና እዛ ያሉትን ህዋሶች ይጎዳቸዋል። Free radicals፣ መርዛማ ኬሚካሎች መቆጣት ይኖራል። የ esophagus ካንሰር ያመጣል ማለት ነው። ሌላው በተፈጥሮ ወይም ከዘረመል ጋር የተገናኙ ህመሞች አሉ። ለምሳሌ Plummer Vinson syndrome እንለዋለን። ይሄ ማለት እንደ web ነገር ወይም ላይኛው esophagus አካባቢ እንደ እብጠት የሆነ እንደ ክንፍ ነገር ማለት ነው። ለምሳሌ የሌሊት ወፍ ያላት ክንፍ አለ አይደለ? Web እንደሱ አይነት ይኖራል እና የደም ማነስ ይኖራቸዋል። የምላስ ችግር፣ የምላስ መቆጣት ችግር ይኖራቸዋል። ቁስለት፣ እንዲሁም ደግሞ በቀላሉ የሚሰበር ጥፍር ይኖራቸዋል እና ጣፊያቸው ከመጠን በላይ ሊያድግ ይችላል። እነዚህ ሰዎች ለ esophageal cancer የተጋለጡ ናቸው። ሌላው ነገር ያው በቤተሰብ esophageal cancer ካለም ያው የአንድ ሰው ሊይዘው ይችላል። እንዲሁም ሌሎች የካንሰር አይነቶች ያለበት ሰው ለምሳሌ የጨጓራ ሊሆን ይችላል፣ የትልቁ አንጀት ካንሰር፣ የሳምባ ካንሰር ወደ ሌላ ወደ esophagus ከመጡ፣ ከተዛመቱ esophageal cancer ሊገለጥ ይችላል። ሌላው ለምሳሌ አብዛኛው ሰው ኬሚካል ራስን ለማጥፋት ያው በረኪና የሚጠጡ ሰዎች ራሳቸውን ለመጉዳት፣ የአሲድ ወይም ደግሞ የ base ጉዳት መርዝ የሚጠጡ ሰዎች ምናምን chemical injury ያመጣል esophagus ላይ። በዚህ ጊዜ ጠባሳ ይፈጠራል፣ የህዋሶቹ ይቀየራሉ፣ ወደ cancerous የመቀየር chance ኣቸው high ነው ማለት ነው። Human papilloma virus infection ነው። ያው ይሄን ቫይረስ የምታውቁት የማህፀን በር ጫፍ ካንሰር ያመጣል። ግን ከነሱም ደግሞ ከአንገት በላይ ካንሰር የማምጣት እድል አለው። የጉሮሮ ካንሰር ያመጣል። Esophageal cancer ም አንዱ risk factor ነው። ሌላውና የመጨረሻው ደግሞ አጋላጭ ነገር ምንድን ነው? Tylosis የሚባል ነገር አለ። Tylosis ማለት ያው ይሄም በተፈጥሮ ነው፣ በዘረመል ነው። ቆዳ ላይ ሌላ ድርብ ቆዳ ሲኖር ያላቸው ሰዎች፣ ድርብ ቆዳ እጃቸው ላይ ወይ እግራቸው ላይ ወይ ጥፍራቸው አካባቢ ድርብ ቆዳ ያላቸው ሰዎች ለ esophageal cancer የመጋለጥ እድላቸው ከፍተኛ ነው ማለት ነው። ስለዚህ አጠቃላይ እነዚህ ነገሮች፣ አሁን የጠቀስኳቸው ነገሮች ለላይኛው ምግብ ቱቦ ካንሰር ያጋልጣሉ። ስለዚህ እራሳችሁን ጠብቁ። መከላከል ይቻላል። ጤናማ አመጋገብ በመከተል፣ ጤናማ የሰውነት ክብደት በመያዝ፣ በቂ የሆነ የአካል ብቃት እንቅስቃሴ በቀን ከ20 እስከ 30 ደቂቃ ቀላል ቀላል የአካል ብቃት እንቅስቃሴ በማድረግ፣ ጤናማ አመጋገብ በመከተል እና ደግሞ ቅድመ ምርመራ በማድረግ በቤተሰብ ካለ ወይም አሁን የተናገርኳቸው የውስጥ ደዌ ህመሞች በዘረመል የመጡ ችግሮች ካሉ ቀደም ብሎ መመርመር ያስፈልጋል ማለት ነው። GERD፣ እንደገና achalasia ቅድም ያልኳቸው ህመሞች ካሉ በጊዜው መታከም፣ ካልሆነ በ surgery መታከም ያስፈልጋል ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ማንኛውም ጥያቄና አስተያየት ካላችሁ እታች comment ላይ አሳውቁኝ። ስለዚህ ራሳችሁን ከላይኛው ምግብ ቱቦ ካንሰር ጠብቁ ማለት ነው። ትኩስ ነገር፣ በጣም ትኩስ የሆነ መጠጥ ወይም ደግሞ በጣም ትኩስ የሆነ ምግብ አትመገቡ ለማለት ነው ዛሬ የመጣሁት። ዶክተር ሳራ ዮሐንስ ነኝ፣ family doctor። ሁላችንም ወዳችኋለሁ። መልካም ቀን ይሁንላችሁ። ቻው።